መንፈሳዊ ገበሬ ናችሁ። ጸሎት ዘር ነው። ሳታቋርጡ የእምነትን ቃል እያወጃችሁ ከሆነ ዘር እየዘራችሁ ነው። በከንቱ እየደከማችሁ እንዳይመስላችሁ። በመንፈሳዊ ዓለም ላይ ታላቅ ሥራ እየሰራችሁ ነው። የእምነት ቃል ስትናገሩ አጥንቶቻችሁ ይለመልማሉ፣ ጤንነት ይሰማችኋል። የእምነት ቃል ስትዘሩ ብዙ መከር ታጭዳላችሁ። ገበሬ ሰኔ ላይ ካልዘራ መስከረም ላይ አረም ያጭዳል። በዋናነት አረምን የምንከላከልበት መንገድ ትክክለኛውን ዘር በመዝራት ነው። ማናቸውንም ክፉ ሆነ በጎ ነገር የምንዘራው በቀላሉ ነው። ስናጭደው ግን የምናጭደው ክንዳችን እስኪዝል ድረስ ነው። ዘር በሁለት ጣት ይወረወራል፣ ግን በሁለት ጣት አይታጨድም። እውነት እላችኋለሁ ማንም ያለው ነገር እንዲደረግለት ቢያምን በልቡ ሳይጠራጠር ይህን ተራራ ተነቅለህ ወደ ባህር ተወርወር ቢል ይሆንለታል። ማርቆስ ምዕራፍ 11 ቁጥር 23። ብዙ ሰዎች እንዲህ ይሉኛል፣ እስኪ እምነት ካለህ ይህን ተራራ ተነቅለህ ወደ ባህር ተወርወር በለው እና እስኪ ከተወረወረ ይሉኛል። እንዲህ የሚሉት ታዲያ የቃሉ ፍቺ ስላልተረዱ ነው። ተራራ ሲል የሚታየውን ተራራ ሳይሆን ችግራችሁን፣ በሕይወታችሁ የሚገዳደራችሁ፣ ወደ ስኬት እንዳትደርሱ የሚከለክላችሁ ወዘተ ናቸው። ከላይ ምን ይላል? ማንም ያለው ያላችሁትን ነገር እንዲደረግለት ቢያምን ነው እንጂ ማንም ምን ነው የኔን ነገር ቸል አልከው ብሎ ያጉረመረመው አይልም። ስትጸልዩ ችግራችሁን ሳይሆን የምትፈልጉትን መልሱን ወይም ልታገኙት በምትችሉበት መርህ ጸልዩ። አያችሁ፣ እዚህ ቦታ ላይ እያለ ያለው ስለ ተራራው አውሩ ሳይሆን ፊታችሁ ቆሞ አላስኬድ ያላችሁን ተራራ ችግር ተነቅለህ ሂድ በሉት ነው። ችግሬ ትልቅ ነው፣ ፍርሃት ፍርሃት እያለኝ ነው ብላችሁ ነው የጸለያችሁት? ወይስ ጤናዬ ይመለሳል፣ ተፈውሻለሁ፣ በስራዬ ሞገስ፣ በትዳሬ ስኬት፣ በንግዴ ትርፋማነት፣ በአገልግሎቴ ፍሬያማነት፣ በትምህርቴ ስኬትን እግዚአብሔር ይጨምራል ብላችሁ ነው? እንግዲያውስ ያላችሁትን ነገር ያገኟቸዋል። ሞትና ሕይወት በምላስ እጅ ናቸው፣ የሚወዷትም ፍሬዋን ይበላሉ። ምሳሌ ምዕራፍ 18 ቁጥር 21። የችግሩን ትልቅነት ሳይሆን የእግዚአብሔርን ታላቅነት እያሰባችሁ ጸልዩ። በልብህ ሳትጠራጠር ማለት ማናቸውም ልባችን ያመነበትን ነገር በእግዚአብሔር ዘንድ ተቀባይነት አያገኝም ማለት ነው። ያዕቆብ ምዕራፍ 6 ቁጥር 8። መጸለይ ያለብንን እንደ ቃሉ ነው። ከጸለይን የጸለይነው ጸሎት ከመሆን ውጪ ምንም ምርጫ የለውም። በእርሱ ዘንድ ያለን ድፍረት ይህ ነው፣ እንደ ፍቃዱ አንዳች ብንለምን ይሰማናል። አንደኛ ዮሐንስ ምዕራፍ 5 ቁጥር 14። ስሙ፣ እግዚአብሔር እኮ አሁን ለእናንተ ከፈጣሪ ባለፈ አባት ሆኗችኋል። የሥጋ አባታችሁ እንኳን ጠይቃችሁት ካደረገላችሁ እንዴት የሰማይ አባታችሁ አብልጦ እንዴት አያደርግላችሁም? ጠይቁት። ምንድን ነው በእኔ ልትሰራ የፈለግከው? ለምንድን ነው እስካሁን በምድር እንድኖር የፈቀድከው? በእነንትና ዘመን ያልነበርኩት በዚህ ዘመን እንድኖር ያደረግከኝ ለምንድን ነው? ጳውሎስ ሐዋርያትን ሊያሳድድ ወደ ደማስቆ ደብዳቤ ይዞ በመንገድ ኢየሱስ ጣልቃ በመግባት ስለምን ታሳድደኛለህ አለው። ጳውሎስም ምን እንዳደርግ ትፈልጋለህ ብሎ ጠየቀው። ስሙ፣ ኢየሱስ ማለት ለምን ዓላማ እንደፈጠራችሁ የሚያውቅ አምላክ ነው። የፈጠራችሁ እርሱ ነው። ለምን እንደተፈጠራችሁ የሚያውቀው ራሱ ነው። እንዴት እናንተ ተፈጥራችሁ ለምን እንደተፈጠራችሁ ራሳችሁን ትጠይቃላችሁ? እናንተ የራሳችሁ ፈጣሪ አይደላችሁም። የፈጠራችሁ አምላክ አለ። እርሱን ጠይቁት። እመኑኝ፣ በእምነት ብትጠይቁት ይነግራችኋል። ይህ የሚሆነው ደግሞ የዘወትር ጸሎት ነው። ስትጸልዩ ከእግዚአብሔር ጋር እየተነጋገራችሁ መሆኑን አትርሱ። በዛን ሰዓት የልቡን ሐሳብ ለልባችሁ ማጫወት ይጀምራል። ብቻ እናንተ እንደ ልቡ ሁኑለት። አሁን የምታያቸውን ስኬታማ ክርስቲያኖች አገልጋዮች ዘመናቸውን፣ ጊዜያቸውን፣ ወጣትነታቸውን ለጌታ ሰጥተው ስለነበር፣ በጸሎት በቃል ብርቱ ስለነበሩ ያኔ የዘሩትን ዘር አሁን በማጨድ ላይ ይገኛሉ።
ታዲያ በመዝራትና በማጨድ ላይ መካከል ብዙ ፈተናዎች አሉ። ይህንን ፈተና አልፎ ዘርን ማጨድ እንዴት ያለ ስኬት ነው! በመጨረሻም ዛሬ ላይ የሰጠን ጌታ እንዲህ ነው፣ ተነሱ፣ የጸሎትን ዘር ዝሩ፣ አትፍሩ፣ አትከስሩም። ጊዜያችሁን ለእኔ ብትሰጡ እጥፍ ፍሬ ታፈራላችሁ ነው የሚለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መንፈሳዊ ገበሬ ናችሁ። ጸሎት ዘር ነው። ሳታቋርጡ የእምነትን ቃል እያወጃችሁ ከሆነ ዘር እየዘራችሁ ነው። በከንቱ እየደከማችሁ እንዳይመስላችሁ። በመንፈሳዊ ዓለም ላይ ታላቅ ስራ እየሰራችሁ ነው። የእምነት ቃል ስትናገሩ አጥንቶቻችሁ ይለመልማሉ፣ ጤንነት ይሰማችኋል። የእምነት ቃል ስትዘሩ ብዙ መከር ታጭዳላችሁ። ገበሬ ሰኔ ላይ ካልዘራ መስከረም ላይ አረም ያጭዳል። በዋናነት አረምን የምንከላከልበት መንገድ ትክክለኛ ዘርን በመዝራት ነው። ማናቸውንም ክፉ ሆነ በጎ ነገር የምንዘራው በቀላሉ ነው። ስናጭደው ግን የምናጭደው ክንዳችን እስኪዝል ድረስ ነው። ዘር በሁለት ጣት ይወረወራል፣ ግን በሁለት ጣት አይታጨድም። እውነት እላችኋለሁ ማንም ያለው ነገር እንዲደረግለት ቢያምን በልቡ ሳይጠራጠር ይህን ተራራ ተነቅለህ ወደ ባህር ተወርወር ቢል ይሆንለታል። የማርቆስ ወንጌል ምዕራፍ 11 ቁጥር 23። ብዙ ሰዎች እንዲህ ይሉኛል፣ እስኪ እምነት ካለሽ ወይም እምነት ካለህ ይህን ተራራ ተነቅለህ ወደ ባህር ተወርወር በለውና እስኪ ከተወረወረ ይሉናል። እንዲህ የሚሉት ታዲያ የቃሉ ፍቺ ስላልተረዱ ነው። ተራራ ሲል የሚታየውን ተራራ ሳይሆን ችግራችሁን፣ በሕይወታችሁ የሚገዳደራችሁ፣ ወደ ስኬት እንዳትደርሱ የሚከለክላችሁ ወዘተ ናቸው። ከላይ ምን ይላል? ማንም ያለው ወይም ያላችሁት ነገር እንዲደረግለት ቢያምን ነው እንጂ ማንም ምን ነው የኔን ነገር ቸል አልከው ብሎ ያጉረመረመው አይደለም። ስትጸልዩ ችግራችሁን ሳይሆን የምትፈልጉትን መልሱን ወይም ልታገኙ በምትችሉት መርህ ጸልዩ። አያችሁ፣ እዚህ ቦታ ላይ እያለ ያለው ስለ ተራራው አውሩ ሳይሆን ፊታችሁ ቆሞ አላስኬድ ያላችሁን ተራራ ወይም ችግር ተነቅለህ ሂድ በሉት ነው። ችግሬ ትልቅ ነው፣ ፍርሃት ፍርሃት እያለኝ ነው ብላችሁን የጸለያችሁት ወይስ ጤናዬ ይመለሳል፣ ተፈውሻለሁ፣ በስራዬ ሞገስ፣ በትዳሬ ስኬት፣ በንግዴ ትርፋማነት፣ በአገልግሎቴ ፍሬያማነት፣ በትምህርቴ ስኬትን እግዚአብሔር ይጨምራል ብላችሁ ነው? እንግዲያውስ ያላችሁት ነገር ያገኛችኋል። ሞትና ሕይወት በምላስ እጅ ናቸው፣ የሚወዷትም ፍሬዋን ይበላሉ። መጽሐፈ ምሳሌ ምዕራፍ 18 ቁጥር 21። የችግሩን ትልቅነት ሳይሆን የእግዚአብሔርን ታላቅነት እያሰባችሁ ጸልዩ። በልብህ ሳትጠራጠር ማለት ማናቸውም ነገር ልባችን ያላመነበትን ነገር በእግዚአብሔር ዘንድ ተቀባይነት አያገኝም ማለት ነው። ያዕቆብ ምዕራፍ 6 ቁጥር 8። መጸለይ ያለብንን እንደ ቃሉ ነው። ከጸለይን የጸለይነውን ጸሎት ከመሆን ውጪ ምንም ምርጫ የለውም። በእርሱ ዘንድ ያለን ድፍረት ይህ ነው። እንደ ፈቃዱ አንዳች ብንለምን ይሰማናል። አንደኛ ዮሐንስ ምዕራፍ 5 ቁጥር 14። ስሙ፣ እግዚአብሔር እኮ አሁን ለእናንተ ከፈጣሪ ባለፈ አባት ሆኗችኋል። የሥጋ አባታችሁ እንኳን ጠይቃችሁት ካላደረገላችሁ እንዴት የሰማይ አባታችሁ አብልጦ አያደርግላችሁም? ጠይቁት። ምንድን ነው በእኔ ልትሰራ የፈለከው? ለምንድን ነው እስካሁን በምድር እንድኖር የፈቀድከው? በእነንትና ዘመን ያልነበርኩት በዚህ ዘመን እንድኖር ያደረከኝ ለምንድን ነው? ጳውሎስ ሐዋርያቶችን ሊያሳስር ወደ ደማስቆ ደብዳቤ ይዞ በመንገድ ኢየሱስ ጣልቃ በመግባት ስለምን ታሳድደኛለህ አለው። ጳውሎስም ምን እንዳደርግ ትፈልጋለህ ብሎ ጠየቀው። ስሙ፣ ኢየሱስ ማለት ለምን ዓላማ እንደፈጠራችሁ የሚያውቅ አምላክ ነው። የፈጠራችሁ እርሱ ነው። ለምን እንደፈጠራችሁም የሚያውቀው ራሱ ነው። እንዴት እናንተ ተፈጥራችሁ ለምን እንደተፈጠራችሁ ራሳችሁን ትጠይቃላችሁ? እናንተ የራሳችሁ ፈጣሪ አይደላችሁም። የፈጠራችሁ አምላክ አለ። እርሱን ጠይቁት። እመኑኝ፣ በእምነት ብትጠይቁት ይነግራችኋል። ይሄ የሚሆነው ደግሞ የዘወትር ጸሎታችሁ ነው። ስትጸልዩ ከእግዚአብሔር ጋር እየተነጋገራችሁ መሆኑን አትርሱ። በዛን ሰዓት የልቡን ሐሳብ ለልባችሁ ማጫወት ይጀምራል። ብቻ እናንተ እንደ ልቡ ሁኑለት። አሁን የምታዩቸው ስኬታማ ክርስቲያኖች አገልጋዮች ዘመናቸውን፣ ጊዜያቸውን፣ ወጣትነታቸውን ለጌታ ሰጥተው ስለነበር፣ በጸሎት በቃል ብርቱ ስለነበሩ ያኔ የዘሩትን ዘር አሁን በማጨድ ላይ ይገኛሉ። ታዲያ በመዝራትና በማጨድ ላይ በመካከል ብዙ ፈተናዎች አሉ። ይህንን ፈተና አልፋችሁ ዘሩን ማጨድ እንዴት ያለ ስኬት ነው! በመጨረሻም ዛሬ የሰጠን ጌታ እንዲህ ነው። ተነሱ፣ የጸሎትን ዘር ዝሩ፣ አትፍሩ፣ አትከስሩ። ጊዜያችሁን ለእኔ ብትሰጡ እጥፍ ፍሬን ታፈራላችሁ ነው የሚለን። ወስብሐት ለእግዚአብሔር።